የሚባል ነገር በአረበኛ ነው የማውቀው። ገረስ ገረስ ቆሻሻ፣ እንደ ቆሻሻ ነው እኔ በአረበኛ ማለት ነው። እዚህ ያኔ በበደው ማለት ነው። ገረስ ገረስ የሚባለው ማለት ነው። እንዴ የአብርሽ ግሩፖች በሙሉ ቆሻሻ ናቸው እንዴ? እውነትም ቆሻሻ በአረበኛ። በነገራችን ላይ እንደ ቋንቋው ማለት ነው። እንደ ቋንቋው በሁላችሁም ቋንቋ ፍቱት ማለት ነው። ፍቹን ማለት ነው። እና royal family ማለት ደግሞ royal royal ሮ ሮ ሮ ጀግና እንደማለት ነው። ጀግና። በነገራችን ላይ የነ አብርሽ አሁን አዲስ ናችሁ፣ የነ ሩታ ደግሞ አሁንም እንደዛው ሁላችሁም በ group አድርጋችሁታል ማለት ነው። ሰላም አለይኩም ወረህመቱላሂ ወበረካቱ። ሰላም እንዴት ዋላችሁ? የዋህ ዩቲዩብ ቻናል ተመልካቾችን። በነገራችን ላይ ግን ዩቲዩብ በጣም አስጠላ ማለት ነው። በተለይ group ከፍታችሁ እኛ የበጎችን ስንል ደግሞ ትልቅ ዩቲዩብ ቻናል ያላቸው ደግሞ እና አብርሽ ስም ቻናል ቀየሩ በጎና ጻፉና ደግሞ ሌላውም አብሮ አብርሽ የጻፈውን ስም ድርግ ምናምን በተለይ 40,000 30,000 subscribe ያላችሁ ማለት ነው። Royal family እኮ አዲስ አይደለም፣ የስንት ዘመን ነው። ምክንያቱም ዩቲዩብ ከነለምለም በፊት የነበሩ ከሱ አብረው ያሉ ጓደኞች በሙሉ royal royal ነው የሚለውና የሁሉም ስማቸው አንድ አይነት ነው። አሁን ትናንትና ደግሞ የሆነ እንትን ውስጥ ገብተው እኩሉ የሃይማኖት ነው ጴንጤ ስም ነው ይላሉ፣ እኩሉ ደግሞ የኦሮሞኛ ስም ነው ይላሉ። ምክንያቱም ባለጊዜ ስለሆኑ አሉ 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 ነው። በነገራችን ላይ እኔ ለማን እንኳን ልቆም እንዴ ልደግፍ እንዴ እንኳን አሁን ማለት ነው። ድሮ 1000 subscribe ሳለኝ ማንንም አልደገፍኩም፣ ማናችሁንም አንደግፋችሁም። ግን እኔ የምላችሁ ዩቲዩብ በጣም ተቅማማ፣ በተለይ ደግሞ እናንተ ስትባሉ ማለት ነው ትልልቅ ዩቲዩብ ቻናል ያላችሁ ማለት ነው በጣም አስጠላችሁ እንዴ ቀዝቀዛላችሁ። አንድ ላቱ ሲቀይር አንድ ላቱ ስም መቀየር አንድ ላቱ ምን ሆናችሁ ነው እንዴ? በራሳችሁ እንትን ብሎ አታቀሽቃብጡ። በነገራችን ላይ ሁላችሁም ለራሳችሁ ጥቅም ነው። ዛሬ ላይ ትናንትና አብርሽ ለሁሉም ዩቲዩብ ከፍቶ እንትን ላላቸው ማለት ነው እዚህ ደረጃ ላደረሳቸው ውለታቸውን እንትን ለማለት ነው መሰል ሁሉም ግረስ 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 ግሪስ ነው ግሪስ። እኔ እኮ ስሙ አልተያዘኝም። እንኳንም ይሄ ምን ያደርግልኛል የሚያስጠላ የሆነ ስም ማለት ነው። በነገራችን ላይ አልቃሻ ነው። እንደ ፍቹ ስትፈቱት ገረፍ ማለት ገረፍ ገረፍ ማለት ቆሻሻ እንደ አረበኛ በአረበኛ ቋንቋ ቆሻሻ እንደማለት ነው። እውነቴን ነው የምልህ። ያኔ የሚቆናጠጥ ነገር ምናምን ነው ፍቱት እንደ ቋንቋችሁ ማለት ነውና royal family ግን family family ማለት በእንግሊዘኛም ቤተሰብ ማለት ነው። ጥሩ ጥሩ ቤተሰቦች፣ ጀግና ጀግና ቤተሰብ። በአረበኛ ደግሞ family fun ያኔ ደስተኛ። በነገራችን ላይ የነ ጽጌ አመናችሁም አላመናችሁም በጣም ደስ የሚል ስም ነው ያለው። አዲስ አይደለም የቆየ ነው። ሀ ብለው ሲመጡ ዩቲዩብ ቻናል ሲከፍቱ እንዲሁም እነሱ ለሰው እንደውም አይሰጡም። ራሳቸው ቤት ያሉ በሙሉ ቪላ ውስጥ ያሉ በሙሉ ዩቲዩብ ቻናላቸው royal family royal family ነው የሚለውና ዛሬ ደግሞ ቀንቶ በነገራችን ላይ አብርሽ ማለት ነው ብዙ ነገሮች በሰው ሀሳብ ነው የምትሄደው። በራስህ ሀሳብ የምታደርገው ነገር የለም እውነት ለመናገር ማለት ነው። እስካሁን ድረስ ካየሁህ ማለት ነው አብርሽ በራሱ አጀንዳ የሰራው አለ የሚል የለም። ውሸት ነገር ምናምን ሌላ ሰው የሰራውን ተጠቅመህ መስራት ነው የምትፈልገው። አዎ እንደዛ እያደረግክ ነው እየሰራህ ያለው። ምንም ነገር ለውጥ ያየሁብህ ነገር የለም። በራስህ አትተማመንም እንዴ? ምንም በራስህ የሚተማመን ነገር እስካሁን አላየሁብህም። ቢያንስ እኮ ዳኒ በራሱ ይተማመናል፣ ጽጌም በራሷ ትተማመናለች። ማለት ነቃ ያለች ናት። ሩታ ደግሞ ያው እንደ ገረፍነታችሁ እንደ ቆሻሻነታችሁ ሁሌ ማልቀስ ነው ማለቃቀስ ነው። አልቃሻ ስለሆናችሁ ያው ዳኒ እንደሚያሸንፋችሁ እርግጠኛ ነው። በነገራችን ላይ ከብዛት ጥራት ትንሿ ማለት ነው። እናንተ በሺ ብትለፈልፉ በሺ ስድባችሁ ራሱ ያልሆነ ነገር እየተሳደባችሁ የፈለጋችሁትን ነገር ብትሉ ዳኒ ደስ የሚለው ቲክቶክ መጥቶ ደግሞ ዘና ይልባችኋል ማለት ነው። ሌሎቻችሁ ደግሞ አፋችሁን ከፍታችሁ ነው የምትቀሩ። ስለዚህ ዛሬ ላይ እየተደረገው ያለ ትክክል ነው ብዬ አላስብም። ማለት ዩቲዩብን አታስጠሉት። እውነት ብዙ ሰዎች ዩቲዩብን እንዲጠሉ እያደረጋችኋቸው ነው። እናንተ በ group ከፍታችሁ በምታወሩበት እከሌ የእከሌ ደጋፊ ስትሆኑ ማለት ነው። ዩቲዩብ የነበራችሁን ስም ሌላ ነገር ስትጨምሩበት እንዴ እየተሰራችሁት እያለ እኔ እንደ አንድ YouTuber ዩቲዩብ ለመስራት ራሱ አሁንስ እያስጠላኝ ነው። ስለዚህ ሁላችንም አሁን እኛ የማንም ደጋፊ አይደለሁም። የማንም ደጋፊ ጠይ ፍቅር የማን ደጋፊ ነው የምትሆነው? ፉአድ የማን ደጋፊ ነው? በነገራችን ላይ በ fake account ማለት ነው ሁላችሁም የተንቢንም ስም እንደገና ደግሞ የኤፍሬምን የማርክን፣ እንደገና ደግሞ የማን ሁሉም YouTuber የቡታጅራ YouTuber ኦችን በሙሉ ስማቸውን በደጋፊዎች ማለት አብርሽ ከዚህ ደረጃ ላደረሳቸው YouTuber ኦች በሙሉ ስማቸውን እየቀየሩ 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 በአብርሽ ስም በሩታ ስም አድርገውታል ማለት ነው። ምንም ትርጉም የለውም ማለት ይህ ዩቱብ ነገ የተዘጋ እንደሆነ ትቀያየማላችሁ። ስም ብትቀያይሩ እኛ የበላይ ነን ማለቱ ምንም ትርጉም የለውም። የበላይ መሆን ሰርቶ ማሳየት ነው። በዩቱብ የበላይ የለም። እኔ የበላይ ናት ብዬ የማስብ አረብ ሀገር ላይ ያለች እንደ ሻማ እየቀለጠች ለቤተሰቧ እያሰበች ደግሞ ለዩቲዩቦች የምታስብ ናት የኔ የበላይ ማለት ነው። ስለዚህ የበላይ ነን እኛ ምናምን ከኛ በላይ ምንም ጀግንነት ምናምን የምትሉት ተውት። ይሄ ጉራ ብቻ ነው። ያንን አንቀህ ታመጣና ታስለፈልፈዋለህ። ስንት ከፍሎ ነው፣ ምን ያህል ቢከፍል ነው አንተ የእሱ እንትን የምትሆነው ምናምን እያላችሁ ደግሞ የምትሰሩት ስራ ምናምን በጣም ያስጠላል። ሁሌ ከድብድብ፣ ሁሌ ከጭቅጭቅ የሆነ አሁን እናንተ ሰብሰብ ብላችኋል አይደል? አሁን እንግዲህ በአብርሽና በሩታ መሀል ብዙዎቻችሁ እንግዲህ የአብርሽ የሩታ ደጋፊ ሆናችሁ ካለ እስቲ ቢያንስ እንኳን ጥሩ ነገር ሰርታችሁ ለማሳየት ሞክሩ። በዚህ አቋማችሁ ለስድብ ሳይሆን፣ እኔ በላይ ነኝ ሳይሆን ለኢትዮጵያ ቢያንስ እንኳን YouTuber ኦች የሆነ ውለታ የሆነ ቅርስ እንኳን ሰርታችሁ ሀገራችሁን የሚያኮራ ቡታጅራ የቡታጅራ ልጆች ይህንን አደረጉ ተብሎ ለታሪክ የሚቀርብ ነገር እስቲ አስተላልፉ። ለታሪክ የሆነ ሰብሰብ ብላችሁ አሁን እንደዚህ ስም ቀይራችሁ ሰብሰብ እንዳላችሁት እስቲ የቡታጅራ YouTuber ኦች እንደዚህ እንደዚህ በማድረግ ዛሬ ላይ ይህንን ሐውልት ሰሩ። የዩቱብ ስምም ይሁን እኛ አይመለከተኝም፣ ብቻ የእናንተ ስም እንዲነሳ በጥሩ ነገር ማለት ጀግና ነን ብላችሁ የምታስቡ ከሆነ ሁላችሁም ለራሳችሁ ገንዘብ ነው የምትሮጡት። ሁለታችሁም ዩቱባችሁን ለማሳደግ ነው የምትሆ። ምክንያቱም የዛኛው ደጋፊ ይኸኛው መጦ subscribe እንዲያደርጋቸው የምትፈልጉ። ግን እኔ መናገር የምፈልገው እስቲ አሁን በባለፈው እነ ማስተር አብነት ራሱ እንግዲህ እናንተ ወጣቶች ባላችሁበት የሌላ ሀገር ወጣቶች መጥተው እንግዲህ ቡታጅራ የሆነ ነገር አድርገው ወደዋል ተብሎ ሰምቻለሁ። ግን YouTuber ኦች ዩቱብ ሆናችሁ ግን አንድ YouTuber ኦች ራሱ አልተገኛችሁም፣ famous ኦች ማለት ነው ከእነሱ ጋራ። እና ከማውራት መስራት፣ እኔ ጀግና ነኝ ከማለት ሰርቶ ማሳየት፣ ዩቲዩብ ካሜራ ደቅኖ ሲለፈልፉ ከመዋለት ጥሩ ነገር ሰርቶ ማሳየት፣ ይሄ ነው እኔ የማስበው ማለት ነው። እና እነጽዬ በነገራችን ላይ ምርጥ ምርጥ ራሱ ምርጥ ምርጥ ተጫዋች ናቸው። ግን አሁን ግን እየቀለለች በተለይ እየቀለለች ስትመጣ እያደረገችው ያለችው አሁን ግን እያስጠላዋት ነው። የጽጌና የዳኒ prank ማንም ማንም ራሱ ማድረግ የማይችለው ነው። ስለዚህ እነሱ በጣም ተወዳጅ ነበሩ። አሁን ግን እኔ እንጃ፣ እኔ እንዳሁኑ ግን በጣም ወርደዋል። እና አብርሽው በውሸታቸውም ቢሆንም ያው እየሰሩ ነበር። ግን በጣም እኔ ግን አሁን ግን ዩቲዩብ እያስጠላኝ ነው። ዩቲዩብ የሚገዛኝ ካለ፣ ዩቲዩብን የሚገዛኝ ካለ የዋህ የከሌ ደጋፊ ሁኚ፣ የዋህ እከሌ ብትደግፊ ያዋጣሻል የምትሉ እስቲ comment ደግፉ አስቀምጡልኝ። እኔማ ደግፌ አላውቅም። እስቲ ቢያንስ እንኳን ደግፌ ልየው እስቲ ቢያንስ መራገጥ። እኔ ግን በነገራችን ላይ አልወድም። ምክንያቱም የከሌ ደጋፊ ብትሆኑ ያመጡ ሊሰድባችሁ ነው። ነገ ማለዳ ደግሞ በ subscribe ነው የሚያስፈራሯችሁ። እኔ ማንም ደጋፊ አይደለሁም እናቴ። ሁልሽንም ነው የምረግጥሽ፣ ሁልሽንም ማለት ነው። ጥሩ ስትሰሩ ጥሩ ትሰጣላችሁ፣ መጥፎ ስትሰሩ በመጥፏችሁ ልክ ትወቀጣላችሁ። ለማንኛውም የዋህ በጣም ናፍቀሽኛል። ወላ ለማውራት ራሱ ተሰቃየው፣ ቪዲዮ ለመስራትም ተሰቃየው። ዱባይ ቁጭ ብዬ በቃ አልተመቸኝም። በቃ በየት ገብቼ በየት ዩቲዩባችሁን ልይ እኔ እንጃ። እኔ በቃ እንትን እያለ ነው፣ እየከበደኝ ነው ማለት። ስንት ቀን? አንድ ቀን ነው የቀረን። ቅዳሜ እንገባለን። ቅዳሜ ስንገባላችሁ፣ ምክንያቱም እኔ ቪዲዮዋችሁን ካላየሁት ሀሳብ አስተያየት መስጠት አልችልም። እና ሁሌ እያየሁት ያለው ትንንሽ YouTuber ኦችም 1000 2000 ያላቸውም royal family ገስ ምናምን እያሉ ምንድን ነው ያልገባኝ ነገር ብዬ መቼም እኔ መልስ የማገኘው ቲክቶክ ውስጥ ነውና ቲክቶክ ቦታ ሄጄ ነው ይህንን ቪዲዮ አሁን ልሰራላችሁ የቻልኩ። ምንድን ነው ነገር እውነት ዩቲዩብ እያስጠላ ነው። ሁላችሁንም በትልቁ X አድርጊያችሁ ነው በኋላ የምገባው። አዎ እኔ ማንም ደጋፊ አይደለሁም። ሁልሽንም ነው እየተራገጥኩ ቪዲዮ የምሰራ። እንግዲህ አልጋችንን እያያችሁት ነው። አልጋችንን እዩትማ፣ እንደዚህ አድርጌ ላሳያችሁ አልጋችንን ማለት ነው። አልጋ ቤታችንን። አዎ መዳፏ እያደረገች ነው። ያው የዛሬ ዓመት ይበለን ብዬ ደግሞ አሁን እዚህ ላይ እንደዚህ ፏ ብትንልባችኋለሁ ማለት ነው። ለማንኛውም እንግዲህ ሮያሎችም ገሶችም ገረስናችሁም ምን መላችሁ ያው እንግዲህ እኔ እንደ ትርጉሙ እስቲ ትርጉማችሁን አስቀምጡ። እኔ የነ እንትና የነዳኒ በጣም አሪፍ ፍች ነው ያለው። የነ አብርሽና የነ ሩታ ግን ፍቹ በጣም ነው የሚያስጠላው። እውነት ፍቻ አመራረጣችሁ በጣም እኛ እንደ ቋንቋችን እንፈተዋለን። አረበኛውም፣ እንግሊዘኛውም፣ ኦሮሞኛውም፣ ትግረኛውም፣ አፋረኛውም ስትፈቱት በጣም ግን የነ ሩታ ግን የነ አብርሽ እና የነ ሩታ ግን በጣም ነው የሚያስጠላው። የነ ዳኒና የነ ጽጌ ግን በሁሉም በእንግሊዘኛ በሉት በአማርኛም በኦሮሞኛ ብትሉት በጣም ነው የሚያምረው። እውነት በጣም ነው የሚያምረው። ደግሞ የቆየ ነው፣ አዲስ አይደለም። እና አትቅኑ፣ በራሳችሁ idea ኑ፣ በራሳችሁ idea ስሩ። የከሌ ስም ይሄ ነው እና የእኛ ስም ለምን ይህንን አይባልም? የቡታጅራ ዩቲዩቦች ጠቅልለን እንደዚህ ማለት አለብን ብላችሁ የምትሉትን ደግሞ ትርጉም የለውም፣ እውነት ትርጉም የለውም። በቃ እኔ ጀግና የምለው ሰርቶ ያሳየ ነው። እኔ አሁን የእናንተን ዩቲዩብ የምሰራባችሁ የምሰራው ስለሌለኝ ነው። ሀገሬ ግን ስገባ ደግሞ የምሰራውን አሳያችኋለሁ። ጠብቁኝ። እኔ አይደለሁም እና እንግዲህ የዋህ የከሌ ደጋፊ የምትሉኝ ከሆነ subscribe ታች subscribe ታች comment ስር አስቀምጡልኝ። በሌላ ቪዲዮ ውስጥ የምንገናኝ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።
ጽናት ሸልሞኝ እስክቆም ካምባው ከጽልመት ጉራ ብወድቅ ጉድባ።